እግዚአብሔር እናመሰግናለን ስለሰጠን እድል፣ ስለሰጠን ጊዜ እግዚአብሔር ይመስገን። ሁልጊዜ ልናስብ የሚገባ ነገር አለ። ያለነው የሚፈልገን ሊያጠፋን የሚፈልግ ጠላት ስለሌለ ሳይሆን የሚጠብቀን አምላክ ስላለ ነው። እግዚአብሔር ደግፎኛልና ነቃሁ ይላል መጽሐፍ ቅዱስ በመዝሙረ ዳዊት ምዕራፍ 3 ላይ። እኔ ተኛሁ አንቀላፋሁ፣ እግዚአብሔር ደግፎኛልና ነቃሁ ይላል። የነቃነው በእግዚአብሔር ድጋፍ ነው። አንዳንዴ በ alarm የነቃን የሚመስለን ሰዎች፣ አንዳንዴ ብርሃን አይተን የነቃን የሚመስለን ሰዎች፣ የነቃነው እግዚአብሔር ደግፎን ነው። እድሜያችንን ቆጥረን ቀናቶችን ቆጥረን ስንቴ እግዚአብሔር ደገፈን። ለይህንን ነው የምንዘምረው። መዝሙር ማለት ይሄ ነው። እግዚአብሔር በእኛ ሕይወት ያደረገውን እውነት መናገር እሱ መዝሙር ነው። በዜማ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ታላቅነትና የእግዚአብሔርን አባትነት እንሰብካለን። እኛ ግን የተሰቀለውን ኢየሱስን የተሰቀለውን ክርስቶስን እንሰብካለን አለ ጳውሎስ። ስለዚህ መዝሙራችን ሁሉ ይህንን ይሰብካል። አሜን። ስንዘምር የነበረው ድምፅ አሁን ጠፋ። ደከማችሁ? ጌታ ይመስገን። እንግዲህ ዛሬ ትንሽ የእግዚአብሔርን ቃል አጭር አድርገን እንካፈላለን። ግን የእግዚአብሔር ቃል ከሰዓቱ አኳያ እንጂ የሚያጥረው የሕይወት ዘመን ነው። የእግዚአብሔር ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ሲል የዘመን እንደሆነ ነው የሚናገረው። በሕይወት ዘመን ሁሉ የምንመራበት፣ በሕይወታችን ዘመን ሁሉ የምንከተለውና የምንኖረው እውነት እርሱ የእግዚአብሔር ሕግ ነው። ስለዚህ ያ ሕግ ዛሬም ያኖረናል። አይኖቻችን ሁልጊዜ መዝሙሮቻችን አይኖቻችንን ወደ ኢየሱስ ክርስቶስ ነው ዞር ሊያደርጉት የሚገባው። መጽሐፍ ቅዱስ ሲናገር በራእይ ምዕራፍ 1 ላይ የዮሐንስ ራእይ ዮሐንስ እንደዚህ አለ፣ እኔ ወንድማችሁ ዮሐንስ፣ ታስታውሳላችሁ? እና ዮሐንስ ራእይ ምዕራፍ 1 ቁጥር 9 ላይ እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግሥቱን የኢየሱስ ክርስቶስን ትዕግሥት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም፣ በእስያ ወዳሉት ሁሉ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝን ድምፅ ለማየት ዞር አልኩ። ይሄ ሀሳብ ነው የምፈልገው። የሚናገረኝን ድምፅ ለመስማት ምን አልኩ? ዞር አልኩ። ወዴት? ወደ ድምፁ። እግዚአብሔር ሁልጊዜ የሚናገረን ወደሚናገረን ድምፅ ዞር እንድንል ነው። እግዚአብሔር ይናገራል። እግዚአብሔር ወደሚናገረው መዞር ካልቻልን ብዙ የሚጣራ ብዙ አንገት የሚያዞር ነገር ባለበት ዘመን ላይ ነንና የሚወስደን ነገር ዞር ያደርገናል። ከክርስቶስ የሚለየን ነገር ዞር ያደርገናል። በዚህ ሰዓት ከዚህ ደግሞ ዞር ማለት ኪሳራ ነው። ወደሚናገረን ድምፅ ዞር ማለት ይሆንልን። ጳውሎስ እና ሲላ ማነው በርናባስ በሐዋርያት ሥራ ላይ እግዚአብሔር ፊት ተአምራት በሕዝቡ ዘንድ ሲያደርጉ ሊያመልኳቸው ተነሱ እና ልብሳቸውን ቀደዱ ይላል መጽሐፍ ቅዱስ ሲናገር። ከዛ በኋላ አስጠነቀቋቸው፣ እንዳታደርጉ እኛ እንደናንተ ሰዎች ነን፣ ሰማይንና ምድርን ወደ ፈጠረ ወደ እርሱ ዞር ትሉ ዘንድ ወንጌልን እንሰብካለን። የምንናገረው የምንሰብከው የሰዎችን ማንነት ወደ መስቀል ወደ እርሱ ዞር እንዲል የሚዘመረው መዝሙር፣ የሚዘጋጀው ሲዲ፣ ወገኖች የሚያካፍሉት እውነት ሁሉ አንገቶቻችን እኛነታችን ወደዛ ወደሚሰገድለት ወደሚመለከው ጌታ ዞር እንዲሉ ነው። ልጆቻችን የእኛን ጭብጨባ፣ የእኛን ስግደት፣ የእኛን እልልታ፣ የእኛን ጭፈራ እያዩ እንዲያድጉ ሳይሆን የምንሰግድለትን የምናጨበጭብለትን እልል የምንልለትን ጌታ እያዩ እንዲያድጉ፣ አለበለዚያ የእኛን action ብቻ እያዩ ያድጉና ሕይወት ሌላ ኑሮ ሌላ ይሆናል። ጭብጨባውን ሳይሆን የሚጨበጨብለትን እንድናሳይ ቤተ ክርስቲያን በዚህ ዘመን ሊሆን የሚገባውን እውነት ለሁሉ እንድታሳይ እግዚአብሔር ይርዳን። አሜን። አንድ ሰውዬ ነበሩ። አንድ ልጅ አላቸውና ልጃቸው ጌታን ያውቃል፣ ግን አይኖርም። ግን ሁልጊዜ ይሄድና አባቱን አባዬ ኢየሱስ ክርስቶስ እኮ እንዲህ ነው፣ እንደው ኢየሱስ ክርስቶስ እያለ ስለ ኢየሱስ በጣም ብዙ ጊዜ ይነግራቸዋል። እና ከብዙ ጉትጎታ በኋላ አንድ ቀን መጣና አባቱን አባዬ እንደው ምን አሰብክ? ስለዛ ስለነገርኩ ስለ ኢየሱስ ክርስቶስ እንደው ምን አሰብክ ብለው ይጠይቃቸዋል። አንተ የነገርከኝ ኢየሱስማ እንዴት እንዴት እንዳሰብኩት ልነግርህ አልችልም። በጣም በጣም የሚገርም ነው። በጣም መልካም ነው። በጣም ደስ የሚል አምላክ ነው። የሚገርም ነው። እና እባክህን ደህና ሰው ጥራ ነው ያስተዋወቀኝ እንጂ ከአንተ እጅ አልተዋወቀውም። ለምን ቢሆን ያውቁታል። እና ምን ልላችሁ ነው፣ አሁን የጮህነውን ጩኸት ሁሉ እዚህ ጋር የዘመርነውን መዝሙር ሁሉ ህይወታችን ቢጮኸው፣ እዚህ ጮኸን ውጭ ባንተወው፣ እዚህ ያልነውን እዛ ብንኖረው እሱ እውነት ዝማሬ ነው። ትክክለኛ ዝማሬ ድምፅ ሲዘምር ሳይሆን ህይወት ሲዘምር ነው። ስለዚህ መዝሙራችን ሁሉ በህይወታችን እግዚአብሔርን የሚያከብር እንዲሆን የምንለውን አንዳንድ ጊዜ አንዳንድ መዝሙር ሰምታችሁ ደንግጣችሁ አታውቁ? አንድ ጊዜ አንድ መዝሙር ሰማሁና ልዘምር ብዬ ቆምኩኝ። ጌታ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል የሚል መዝሙር ሰማሁ። ምናልባት ሰምታችሁ ሊሆን ይችላል። እንዴ እንደው ቆም ብዬ ልዘምር አልኩና ምን ሆነው ኑሮ ግን አይበቃም የሚል አይነት ነው። አይ ቆሜ ሙሉ ነው ይበቃኛል እያልኩ ከማሸበሽብ ኧረ ብቃኝ ብዬ ብጸልይ ይሻላል። እንደው ጌታ ሆይ። ሌላ ጊዜ ደግሞ አንድ መዝሙር ሰማሁኝ። ኢየሱስ የነካው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም ይላል። ልዘምር አልኩ ይህንን መዝሙር የሰማሁ ጊዜ ግን እኔ ለሌላ ነገር እየኖርኩ ነው፣ አልነካኝም እንዴ የሚል ጥያቄ በውስጤ አመጣ። መዝሙር በሙዚቃ ሲታጀብ በጥሩ ዘማሪያን ሲዘመር ሊያዘምረን፣ ሊያዘልለን፣ ሊያስጨፍረን ይችላል። I don't ግን እግዚአብሔር ያንን ያያል ብዬ ግን አላምንም። ህይወት ሲዘምር ግን እግዚአብሔር ያያል። አንዳንድ ጊዜ መዘመር ካልቻልን እግዚአብሔር እንዲረዳን እንጸልይ እየዘመርን። ህይወትን እግዚአብሔር ይሰማል። ኢየሱስ ክርስቶስ የምናደርገውን አይደለም። ትዝ ይላችሁ እንደሆነ በቤተ መቅደስ ውስጥ ተቀምጦ ሰዎች ምጽዋት ሲሰጡ ኢየሱስ ክርስቶስ ይመለከት ነበር። አንዲት መበለት መጣችና 2 ዲናር ቁጭ አደረገች። ኢየሱስ ክርስቶስ እቺ ሴት የሚበልጥ ሰጠች አለ። ምን አለ? እሷ ኑሯን በዋቋን እዛ ጓዳዋን፣ እሷ እዚህ ሳንቲም ትጥላለች፣ እሱ ቤቷ ነው ያለው። እዚህ ስንዘምር ጌታ ቤታችን ይሆናል። እንደምን ዋላችሁ ብሎ መግባት የማንፈልግ እየተሳደብን የምንገባ ከሆነ እግዚአብሔር ያያል። በእውነት እግዚአብሔር በቃል የሚደለል ቢሆን ኖሮ እንዴት እንደው ለእኔ በተለይ ጥሩ ነበር፣ ብዙ መናገር እችል ነበር። ግን እግዚአብሔር ያያል፣ እግዚአብሔር ይመለከታል። ዛሬን አይደለም። አንድ ጊዜ ከአንድ ወዳጅ ጋር ስንነጋገር መጽሐፍ ቅዱስ ላይ ስታነቡ ድምፅ የሚል ቃል አለ። አሁን የሚናገረኝን ድምፅ ለመስማት ዞር አልኩ ይላል አይደለ? ደግሞ እኔ ድምፅ ነኝ ብሎ የተናገረ አንድ ሰው ነበር፣ መጥምቁ ዮሐንስ። ማነህ አንተ? ምን ትላለህ? እሱ ኢየሱስን ይናገራል። ዝም ብሎ እኔ የጫማውን ጠፈር እያለ ይናገራል። ማነህ እባክህን? እሺ ቶሎ ለላኩን መልስ መስጠት አለብን። እስቲ ለነሱ ብለህ እኛን ተወንና ለላኩን መልስ እንድንሰጥ አንተ ማነህ ሲሉት እኔ በምድረ በዳ የሚጮህ እና አንድ ቀን ሄሮድስ ትዝ ይላችኋል አይደል? ሄሮድስ አንገቱን አስቆረጠው። በቀኑ መጨረሻ ጌታ ኢየሱስ ክርስቶስ ጲላጦስ ፊት ቀረበ። ጲላጦስ ይጠይቀዋል፣ ኢየሱስ ይመልሳል።
ጲላጦስ ይጠይቀዋል፣ ኢየሱስ ይመልሳል። ከዛ በኋላ ወደ ሄሮድስ ላከው። ሄሮድስ ቢጠይቅ ቢጠይቅ እስኪደነቅ ድረስ ምን አለው ይላል? ዝም አለው። ለምንድን ነው ድምፄን ገለህ ድምፄን አትሰማም? እስኪደነቅ ድረስ የእግዚአብሔርን ድምፅ ካለመስማት እግዚአብሔር ይጠብቀን። ይናገራል እግዚአብሔር አዝኖ ይሰማል። በስሜ የተጠሩ ሕዝቤ ወደ እኔ ቢመለሱ አይደል ያለው? ሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ እንደዛ ነው ያለው። በስሜ የተጠሩ ሕዝቤ ቢጸልዩ ፊቴን ቢፈልጉ እሰማቸዋለሁ። ሰው ሲናደድ አይሰማንም። እኛ ስንናደድ አንሰማም። ሰው ከዘጋን ዘጋን ነው። አታንሳብኝ ነው የምንለው አይደል? አታንሳብኝ፣ ስለ እሱ አትጥራ፣ ስሙን አትጥራብኝ፣ ስሙን እነ እንትና ይጥሩት እንላለን አይደል? ግን እግዚአብሔር እንደዛ ይሰማል። ለዚህ ይመስለኛል ጸሎቴን ያልናቀ ምሕረቱን ከኔ ያላራቀ እግዚአብሔር አዎ የተመሰገነ ይሁን። እግዚአብሔር ይመስገን። አይንቀንም። እግዚአብሔር ይሰማናል። ጌታ መልካም ነው። ስለዚህ የምንዘምረው መዝሙር ከሕይወት ጋር የሚሄድ ይሁን። ስንዘምር ቆም ብለን እናስብ። የማይዋሽ ጌታ፣ የሚያስፈራ ጌታ፣ ፊቱ የምንቆም ጌታ። ገና እኮ እንቆማለን። እዚህ ሀገር ያሉትን ዳኞች ቢያንስ ቢያንስ ሞተን ልናመልጣቸው እንችላለን። እዛ ያለውን ዳኛ ግን ሞተንም እሱ ጋር አናመልጥም። ከፍርድ ወንበር ፊት እንቆማለን። ያስፈራል። በእግዚአብሔር ፊት ስንቀርብ እርግጠኞች ሆነን የምንቀርብበትን እውነት መያዝ አለብን። ወደ እግዚአብሔር ሰው ወደ መፍራት ያለበት ወደ እግዚአብሔር ሲሄድ ነው አይደል እንዴ? ግን ጳውሎስ አልፈራ። ጳውሎስ እንደዚህ ነው ያለው፣ መልካሙን ገድል ተጋድያለሁ፣ ሃይማኖትን ጠብቄያለሁ፣ ሩጫውን ጨርሻለሁ። አሁን ሲሄድ በሱ ፊት ምንም የሚያስደነግጥ፣ ከዛ በፊት ግን የሚያስደነግጥ ህይወት ነበረው። የሚያሳዝን ህይወት ነበረው። ነፍሰ ገዳይ ነበረ፣ አሳዳጅ ነበረ። ግን በሰጠው እግዚአብሔር በሰጠው ጌታን ባገኘ ከዛ ጊዜ ጀምሮ ያንን ህይወት የሚያስጥል ያንን ህይወት የሚያስረሳ ኑሮ ኖረ። እንዴት ቢባል ከእርሱ ጋር ተሰቅያለሁ። እርሱ በእኔ ይኖራል፣ እኔ ግን ሕያው ሆኜ አልኖርም። ክርስትና እንዲህ የምንናገረው ብቻ አይደለም፣ ክርስትና የምንኖረው ነው። እግዚአብሔር ይመስገን። በጣም ላስጠነቅቅ የሚገባበት ሰዓት ላይ ስላለሁ ነው። ብዙ ዞር የሚያደርጉ ድምፆች ዙሪያችንን አሉ። ጊዜ ላለው የሕፃናትን ልጆች አልጋ ስትመለከቱ ብዙ ብልጭልጭ ነገር አለው፣ ብዙ ሙዚቃ አለው። ሕፃናቱ ያንን ሙዚቃ እየሰሙ ወይ ሰው ይገርማል፣ እኔም ሳድግ እንዲህ መሆን እፈልጋለሁ እንዲሉ አይደለም፣ ሕፃን ናቸው። ግን ሲያለቅሱ ሀሳባቸውን እንዲቀይሩ አይደለ፣ ዝም እንዲሉ እናወዛውዘዋለን አይደለ? አንዳንድ ጊዜ ወደ ኢየሱስ ክርስቶስ አይናችን ብቻ ሲሆን እዚህ ጋር የሆነ movement ያመጣና አይናችንን ከዛ ያስነሳናል። ግን ጳውሎስ እንደዚህ አለ በአንደኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 2፣ በመካከላችሁ ሳለሁ ከክርስቶስ ኢየሱስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። ስንት ቆራጥ ታውቃላችሁ? የድሮ ትምህርት ቤት እያለሁ ቆራጡ መሪያችን ሲባል ሰማለሁ። ስንት ቆራጦች ታውቃላችሁ? ብዙ ቆራጦች አሉ አይደለ? በምድር ላይ ቆራጥ እየተባሉ የሚነገሩ። በግሪክ ውስጥ በጣም ብዙ ፍልስፍና አለ። በግሪክ ውስጥ ብዙ የሚነገር ነገር አለ። ግሪክ ውስጥ ብዙ የሚወራ ነገር አለ። በጣም በጣም የሚደመጥ ሰዎች የሚሰሙት ብዙ የሚባል ነገር አለ። እናንተ መካከል ቁጭ ብዬ ከክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። እግዚአብሔር ይህንን ቁርጠኝነት በእኛም ውስጥ ያስቀምጥ። ለሚጠራን ሁሉ አቤት እንዳንል፣ ለሚጠራን ሁሉ ዞር እንዳንል፣ የቆረጠ መስቀሉን ብቻ የሚመለከት። በዘኍልቍ ምዕራፍ 21 ላይ እስራኤላውያን እግዚአብሔርን በደሉ፣ እግዚአብሔርን አሳዘኑ፣ እግዚአብሔርም ቀጣቸው።
በምን ቀጣቸው? በእባብ። እግዚአብሔር እባብ ላከባቸው ይላል መጽሐፍ ቅዱስ ሲናገር። ስለዚህ እባብ እየነደፈ ይገላቸው ነበረ። ያን ጊዜ እነሱ ራሳቸው እግዚአብሔርን እባክህ ማለት ስላልደፈሩ ሙሴን ለምንልን እና ሙሴን እግዚአብሔርን እንዲለምንላቸው በጠየቁት ጊዜ ሙሴ ወደ እግዚአብሔር ጸለየ። እግዚአብሔር ከዚህ በኋላ አንድ እባብ አይነካቸውም፣ እባቡን ገድዬዋለሁ፣ መርዙን አውጥቼዋለሁ አለ። ግን አይልም። ሌላ የናስ እባብ ስራና ስቀል። ይሄ እባብ እንዳለ፣ መርዛማው እባብ በመሬት ላይ እንዳለ፣ ያ የሚናደፈው እባብ መሬት ላይ እያለ የሚታይ ሌላ artificial እባብ ስቀልና በዓላማ ስቀለው ሰርተህ የሚነደፈው ሰው ያንን እባብ መነደፉ አይቆምም፣ መነደፉ አለ። ነገር ግን የሚነደፈው ሰው ያንን እባብ በተመለከተ ጊዜ ያ መርዝ ያንን ሰው አይገለውም። እዛ ጉባኤ ልውሰዳችሁ። አሁን እዛ ምድረ በዳ እንሂድ። እባቦቹ አሉ፣ ይርመሰመሳሉ፣ ይናደፋሉ። የሚዳነው እዛ ጋር ሙሴ የሰራው ትልቁ መስቀል እዛ ጋር ያለው የናሱ እባብ ሲታይ ከሆነ እንደው ወደ ኋላ ሰው ቢጠራችሁ ዞር ትላላችሁ? ጠቅላይ ሚኒስትሩ እንዲህ አሉ ቢባል ምን አሉ ትላላችሁ? እኔ እኮ የምለው እኮ እንደው ይሄ ነገር እኮ ምናምን ያላችሁ ወደ ሌላ ቦታ ታያላችሁ። መነደፍ ስለማይቀር የሁሉ ዓይን የት ነው? መዳኛው ላይ። ኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ላይ ወደ ኢየሱስ መጣና ኢየሱስ እንዲህ አለው፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ሊሰቀል ይገባዋል። ለምንድን ነው ሙሴ የሰቀለው? የሚነደፉ ሁሉ ያንን እያዩ እንዲድኑ። ኢየሱስ ለምንድን ነው የተሰቀለው? የምንነደፍበት ዓለም ውስጥ ነን ያለ ነው። የሚነድፈን ብዙ ነው። እንደውም ያኔ እባብ ብቻ ነው እነሱን የሚነድፈው። የእኛ ነዳፊ መዓት ነው። ብዙ የሚነድፈን ነገር አለ። በጣም አስቸጋሪ የሆነ ዘመን ላይ ነው ያለ ነው። ከባድ ዘመን ላይ ነው ያለ ነው። ነገር ግን አይኖቻችን ከዛ መስቀል ላይ እንዳይነሱ እግዚአብሔር ይርዳን። አይናችንን ከመስቀል ላይ ከተነሳ ግን የመርዙ ሰለባ እንሆናለን። ብዙ ሰዎች ሮጠው ሮጠው የመርዙ ሰለባ ሆኑ። ደስ ይላል። እግዚአብሔር ቤት ውስጥ ሆነን አይናችንን ላናነሳ እንችላለን። አሁን እዚሁ ቦታ ላይ ቅድም ቁጭ ብዬ እያሰብኩ ነበር። አሁን ጌታ ቢመጣ ታድለን ነበር። ከዚህ ሊሄድ ይሻላል። ወደዚህ እየመጣን ድንገት መቶ ቢወስደን ይሻላል። ወደ ቤቱ እየሄድን ቢያገኘን ዱላ ይዘን ሰው ለመደብደብ ስንሄድ ከምንገኝ። ግን መጽሐፋችንን በደንብ አድርገን ካየነው መጽሐፍ ቅዱስ ሁልጊዜ ሊያነቃን ከኛ ጋር አለ። የእግዚአብሔር ድምፅ ያነቃናል። ድምፁን አልከለከለንም እግዚአብሔር። እንስማው። አይኖቻችን በፍጹም ከዛ መስቀል ላይ እንዳይነሱ። አይን ከመስቀል የተነሳለት ነው ችግር ያለው። የምንኖርበት ዘመን አይንን ከመስቀል ዞር የሚያደርግ ዘመን ነው፣ እናውቀዋለን። ብዙ የሚታይ ነገር፣ ብዙ የሚታወቅ ነገር አለ። በየቀኑ ፍልስፍናው ብዙ ነው። በየቀኑ ግኝቶች አሉ። በየቀኑ የሚወራ አለ። እዚህ ቤት ውስጥ ብዙ የሚባል ነገር አለ። ጦርነቱ ያለው እዚህ ቤት ውስጥ ነው። አሁን ግን እግዚአብሔር እኛን አይናችሁን እንዳታነሱ እንዳይነሳ። ጳውሎስ ስለ መስቀል ደጋግሞ ያወራል። ለምን እንደሆነ አላውቅም። የጳውሎስን መልእክት ካያችሁ ስለ መስቀል ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና ይላል። እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። እኔ ለዓለም፣ ዓለም ለእኔ ከተሰቀልንበት መስቀል ከክርስቶስ መስቀል ውጭ ሌላው ሁሉ ከእኔ ትምክቱ ሁሉ ይራቅ ይላል። ከክርስቶስ ጋር ተሰቅያለሁ ይላል። የክርስቶስ የሆኑትን ሥጋን ከክፉ ምኞቱና መሻቱ ጋር ሰቀሉት ይላል። ስለ መስቀል ነው የሚናገረው ጳውሎስ። የገባው ነገር አለ። ሞቻለሁ ነው የሚለው፣ አለሁ ብሎ አያውቅም ጳውሎስ። ለምን? ክርስትና መሞት ስለሆነ።
ኢየሱስ ጋር ለብቻ መሞት አይቻልም። ለቆላስይስ ሰዎች ሲነግራቸው እንግዲህ ከክርስቶስ ጋር ከሞታችሁ እያለ ይነግራቸው ምዕራፍ 2 ቁጥር 20 ላይ ከክርስቶስ ጋር ከሞታችሁ ይላቸውና ምዕራፍ 3 ቁጥር 1 ላይ ደግሞ እንግዲህ ከክርስቶስ ጋር ከተነሳችሁ ይላቸዋል። ስንሞት ከክርስቶስ ጋር ከሆነ ስንነሳም ከእርሱ ጋር። ክርስትና ይሄ ነው። ደስ ይላል እኮ እንደዚህ በቃ አሁን እንደነበረው ብቻ ሆኖ ቢኬድ እኮ ደስ ይላል። እንዴት ደስ ይላል! አይመችም? በደንብ አድርጎ ዘምሮ ደግሞ ውጭ ሲወጡ የፈለጉትን መናገር ቢቻል። አይታችኋል አይደለ? ፌስቡክ ላይ ሙልጭ አድርገው ይሳደቡና ስማቸውን ስታነቡት እንትና የጌታ የኢየሱስ እንደ ልቡ የሚፎክር እንደ ልቡ የሚናገር ሰው I am belongs to Jesus የሚል ቲሸርት ስላደረገ የሚገባ የሚመስለው የኢየሱስ መሆን ስጋን ከክፉ ምኞቱና መሻቱ ጋር ምን ያደረጉ ናቸው? የሰቀሉ ናቸው። ስጋ ተቀማጭ የሆነባችሁ ሰዎች አንሱና ስቀሉት። አዎ ብዙ ሰዎች ስለሚያስቀምጡት ነው። ከተነሳብኝ ሲሉ ሰምታችሁ አታውቁም? እኔ ከተነሳብኝ ብዙ ሰዎች የራሳቸው ሴጣን አላቸው። ሴጣኔ ከመጣ የሚሉት የተቀጠራል የኔ ብለው የሚያምኑበት እግዚአብሔር ከዛ ያድነን። ላይነሳ ይሰቀል። ገፋችሁታል። አሮጌውን ምን ብላችሁታል? ገፋችሁታል። የለበሰውን እውነተኛ የሆነውን ያንን የእውነቱ የሆነውን ክርስቶስን እንዲመስል ይሄኛው ምን መሆን አለበት? መገፈፍ አለበት። ከስራው ጋር ነው የሚለው። የሚያጣላን እሱ ነው፣ እሱ ይገፈፍ። ዝማሪያችን እውነት እንዳይሆን የሚያደርገው እሱ ነው፣ እሱ ይገፈፍ። የሚያስብ ርቀት ሄዶ የሚያስብ የሚያየውን የሚያውቅ ወገኖች ሊመጣ ያለውን እነ ሙሴ ተመልክቷቸው ገና ከሩቅ ሆነው ልጅ በሆነ ጊዜ ሙሴ እንደ ልቡ ነው ወስደው በውሃ ላይ ጣሉት፣ እንደ ልቡ ነው ወስደው ፈርዖን ቤት ያሳደጉት። እሱ የሚያውቀው ነገር የለም። ካደገ በኋላ የሚል ቃል አለ ዕብራውያን 11 ቁጥር 25 ላይ እምቢ አለ። መቼ? ካደገ በኋላ። ድሮም ተሸክመውን ዛሬም ተሸክመውን፣ ድሮም የፈለጉት ቦታ አስቀምጠውን ዛሬም የፈለጉት ቦታ አስቀምጠውን አይሆንም። ካደግን የሚታየን ሌላ ነው። ካላደግን አይናችን የሚያየው ሌላ ነው። እግዚአብሔር እዩ ያለን ተመልከቱ፣ አይናችሁ እንዳይነሳ ያለን የኢየሱስ ክርስቶስ መስቀል። ኢየሱስ ክርስቶስ የተሰቀለበት የሄደው መንገድ ረጅም ኪሎ ሜትር እንደሆነ አዋቂዎች ይናገራሉ። የተሰቀለበት መስቀል ተሸክሞት ይሄድ የነበረው መስቀል ወደ 100 ኪሎ ግራም ይመዝን እንደነበረ ይናገራል። ይህንን ሁሉ ተሸክሞ ያንን ሁሉ ተራራ ወጥቶ 15 ደቂቃ ነድቶ ቤተክርስቲያን መምጣት ግን ለእኛ ክብደት አለ፣ አይመቸንም። አንድ ሰው ሲናገር እኔ ይህን ኢየሱስ ያሳዝነኛል። እውነቱን ነው ሳስበው አናውቀውም። በመዝሙር ነው የምናውቀው፣ ግን በሕይወት እንድናውቀው መጽሐፍ ቅዱስ ያስተምራል። ጥቂት ነገር ለጌታ ላደረገው ነገር በፍጹም እኮ ምንም እኛ በእግራችን ብንመጣ፣ ድሮ እዚህ እየኖርኩ እኖር ነበር ሲንሲናቲ እና ዴይተን የሚባል ከተማ ጠዋት ጠዋት እየሄድኩ አንዳንዴ እዛ አገለግል ነበረ እና ሁልጊዜ ይደነቃሉ። አሉ መሰለኝ የሉም። እና እንደው በቃ ጠዋት ተነስቶ መጥቶ ይህን ሁሉ ሰዓት ነድቶ መጥቶ እስቲ እንደው ምናምን እና አንድ ቀን አታጣሉኝ አልኳቸው። እናንተ እንዲህ ስትሉ ጌታ ይሄን እኮ ጳውሎስ በእግሩ ነው የሄደው ይላል። ተው፣ እኔ በመኪና ነው የመጣሁት። እነ ጳውሎስ በእግራቸው እንዲህ እንኳን እንደ ዛሬው ናይክ ምናምን ምናምን የሚባል ጫማ በሌለበት አውሬው ነፍሳቱ ሁሉ እየነደፋ ያንን ሁሉ መንገድ በእግራቸው እየሄዱ አንደበታቸው ክርስቶስን ብቻ ያወራ ነበር። ምንም አይነት ነገር ቢመጣ የሚታያቸው አሁን ያለው ክብር አይደለም፣ ሊመጣ ያለው ክብር ነው።
ያንን ነው የምናየው። እዚህ አይደለም ጉዳያችን፣ እኛ ጉዳያችን እዛ ነው። እዚህ አይደለም ሀገራችን፣ ሀገራችን እዛ ነው። እዚህ እንግዶች መጻተኞች ነን። ግን ሁልጊዜ እንግዳ፣ እኔ አሁን እንግዳ ሆኜ ነው የመጣሁት ዛሬ እና እዚህ የምታገኙ ሰዎች እርግጠኛ ነኝ መቼ መጣህ እንደምትሉ ስታገኙ፣ ቀጥሎ ደግሞ መቼ ነው የምትሄደው? አይደል? እንግዳ ሲገኝ መቼ መጣህ፣ ቀጥሎ መቼ ነው የምትሄደው? ከዚህ ውጭ ጥያቄ የለም። መንገዱን ያያል እንግዳ። የእንግዳ አይኖች መንገዱ ላይ ናቸው። አይኖቻችን መንገዳችን ላይ ሊሆን ግድ ነው። እንግዶች ነን፣ ቤት አለ፣ እንሄዳለን። ደስ አይልም? ደስ ይላል። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ ልባችሁ አይታወክ፣ በእኔ እመኑ፣ ደግሞም በአባቴ እመኑ፣ ስፍራ ላዘጋጅላችሁ እሄዳለሁ፣ እኔ ባለሁበት በዛ እንድትሆኑ ደግሞ መጥቼ ወስዳችኋለሁ። የሚሄድ ሰው ልብ ያለን ግን አንመስልም። አንዳንዴ በብዙ ትግል ነው የምንሄደው። ድሮ እዚህ ያለው እናገር ነበር። ኢትዮጵያ አንድ ድመት ነበረች። ሶፋ ላይ ስትወጣ አልወድም እና አወርዳታለሁ። እና አንዳንድ ጊዜ ከሶፋ ላይ ሳወርዳት በጥፍሯ ሶፋውን ይዛ እንደምንም አድርጌ ነው እንደዛ እየተነጠቅን እኮ ነው የምንሞተው። እነ ጳውሎስ ናቸው ናፈቅን እያሉ የሄዱት። እነሱ ናፈቅን ልሄድ ከጌታም ጋር ልኖር እናፍቃለሁ፣ ይህ እጅግ የሚሻል ነገር ነው ብለው የሚሻል ነው ብለው ናፍቀው የሄዱት እነ ጳውሎስ ናቸው። እኛ ተቆጥተን በስንት የትም በቃ ትኬት ቆርጠን እንዳንሞት ሌላ ቦታ ሄደን ኢየሱስ ገብቶናል የምንዘምረው ይገባን ኑሮ። ባለፈው ሌላ ቦታ እዚህ ሀገር የተናገርኩ ይመስለኛል። አንድ ወንድም ሲነግረኝ እዚሁ አሜሪካ ውስጥ አንዲት እህት በካንሰር ታማ የመጨረሻ stage ላይ ነች እና ተስፋ የለም ተብሎ ልንጠይቃት ሄድን አለ ሆስፒታል። እና አየናት አለ፣ በጌታ ነች። ልንወጣ ስንል ያው ክርስቲያኖች ስለሆንን እስቲ እንጸልይ አልናት። እስቲ እንጸልይ፣ እግዚአብሔርን አመስግኑ፣ እንዳታስቀሩ እንዳታስቀሩ፣ ሌላ ነገር እንዳትጸልዩ፣ እግዚአብሔር ግን ስለሰጠኝ ዘመን እግዚአብሔርን አመስግኑልኝ ስትለን ጸላዮቹ ብትጸልይልን ደስ ይለን ነበር። እንጸልይ የወደድነው ሰዎች እሷ በጸለየችልን ደስ ባለን ነበር። መናፈቅ የሚባለው ነገር ገብቷችኋል? ልሄድ ከጌታም ጋር ልኖር እናፍቃለሁ። ታዲያ እዚህ ምን ትሰራለህ ብትሉት ይሄ የናፍቆት ህይወት በሌሎች እንዲገባ፣ ሌሎች ይህንን ህይወት እንዲቀምሱ፣ ሌሎች ይህንን ህይወት እንዲያዩ አለሁ። ለእኔ ግን የሚሻለው የት ነው? ከጌታ ጋር። ምክንያቱም እሱ ብቻ ነው የማየው። የእኔ ህይወት ቆሟል የሆነ ቦታ ላይ። የሐዋርያ ሥራ ምዕራፍ 9 ላይ ያ ብርሃን የበራለት እኔ ኢየሱስ ነኝ ያለለት እኔ እንኳን እኔን እንደዛ አላገኘኝ እላለሁ። ምክንያቱም እኔ ኢየሱስ ነኝ ቢለኝ እንግዲያውስ ብዙ ጥያቄ አለኝ የምለው ይመስለኛል። ካገኘውህ ጳውሎስ ግን ጌታ ሆይ ምን አደርግ ዘንድ ትወዳለህ? ከእንደዚህ የሚጀምር ክርስትና ይደንቃል። ምክንያቱም የእኛ ክርስትና የሚደረግልንን መጠየቅ ነው። የጳውሎስ ክርስትና የጀመረው ግን እግዚአብሔር የሚወደው በመጠየቅ ነው። ለዚህ ነው ሮሜ ምዕራፍ 12 ቁጥር 1 ላይ እግዚአብሔርን ደስ የሚያሰኘው ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ፣ ይህንን ዓለም አትምሰሉ። እኛ ያለነው እኛ ምን ደስ እንደሚያሰኘን ለመፈለግ ሳይሆን እግዚአብሔርን ምን ደስ እንደሚያሰኘው ፈትኖ ለማወቅ ነው። እዚህ የምንመጣው እኛን ደስ የሚያሰኘንን ነገር ፈልገን አይደለም። እግዚአብሔርን ምን ደስ ያሰኘዋል። መጽሐፋችንን የምናነበው እኛ እዚህ ውስጥ ለእኛ የሚስማማንን መርጠን ልናነብ አይደለም። እግዚአብሔር ምን ባረግ ደስ ይለዋል። ፈትናችሁ ታውቁ ዘንድ፣ ፈልጋችሁ ታውቁ ዘንድ። ግን ይሄንን ለማድረግ ምን ያስፈልጋል አለ? መለወጥ ያስፈልጋል። በአእምሮ መታደስ ያስፈልጋል። እግዚአብሔር ይለወጥ።
ቁራጭ ነገር ቤታችን እንዳይገባ። አንድ የሰይጣን ሚስማር ብሎ ያጫወተኝ ወዳጅ ያለ በጣም ትልቅ ቪላ ቤት፣ ሰውየው ትልቅ ቪላ ቤት ያለው እና ገዢዎች መጡ። ይህንን 10 ሚሊዮን 20 ሚሊዮን የሚሸጥልን እንዴት ጥሩ ነበረ ሲሉ ሰውየው ያልታሰበ deal ሰጣቸው። 10 ብር ይሸጥላችኋል። እንዴት ተደርጎ ነው? እኛ ስንትና ስንት ስናስብ አንተ 10 ብር፣ አንድ ነገር ብቻ ፍቀዱልኝ። ምን? እችን ሚስማር አንድ ቦታ ልስቀላት፣ እችን ሚስማር ብቻ የኔ ትሁን፣ ከዛ ቤት ውስጥ ሌላውን ውሰዱ። በ10 ብር። አዎ። ሰውየው ጉድ ሆነ። 10 ብር ሚስማሯ ያንተ እንደፈለግ ስቀላት፣ አልነካብህም ማለት። እሺ አለ። 10 ብሩን ተቀበለ። ሚስማሩን ሰክቶ ሄደ። እነሱም መጡ፣ ቤታቸውን አጸዳዱ፣ በቁ ዕቃቸውን አስተካከሉ። በንጋታው ጥንቅቅ ያለ ስጋ ይዞ መጣና ሚስማሯ ላይ ሰካ። እንዴ ቤቱ በሙሉ አላስገባ አለ። ምንድን ነው እንዴ ምንድን ነው ሲሉት ሚስማር እናንተን አልነካሁም። እዛች ሚስማር ላይ ብቻ አደገኛ አደገኛ ነገር አምጥቶ ቤቱን አስለቀቃቸው። ጥቂት ነገር የምንላት ነገር ሙሉ ሕይወታችንን የምታስለቅቅ እንደምትሆን ቦታ መስጠት፣ ጥቂት ነገር ለእርሱ መፍቀድ። ምን ችግር አለ ይችን ባረጋት? ምን ችግር አለ ይችን ተናግሬ ደግሞ እነንትና ስንት ይናገሩ የለም ወይ? ወገኖቼ በኋላ ሙሉ ሕይወታችንን ለቀን እንሄዳለን። ሙሉ በሙሉ የእሱ እንሆናለን። የሚያውደው ጠረን የእሱ ይሆናል። እግዚአብሔር እምቢ ማለትን እግዚአብሔር ያስተምራል። የሩቅ ማየትን በሁለተኛ ጴጥሮስ ምዕራፍ 1 ላይ ጴጥሮስ ስለ መጨመር ይናገራል። እግዚአብሔርን በመፍራት ላይ፣ ወንድማማች መዋደድ ላይ እያለ እየጨምሩ ጨምሩ የሚለው ነገር አለ። እነዚህ ነገሮች የሌሉት ይላል። እስቲ መጽሐፉ ስለሚናገር ነው። አሁን ማየት የተሳናቸው በሉ ተብሏል። ድሮ ዕውር ነው የሚባለው። አሁን ቋንቋ ሁሉ ስድብ እየሆነ ስለመጣ መለወጥ ግድ አለበት። እንደውም እንደኛ አይነቶቹም ሁሉ መላጣ በሉ፣ ማበጠር የተሳናቸው በሉ ተብሏል። እውር ማለት እኛ የምናውቀው ዱላ ይዞ ወይም ሰው እየመራው ምንም ነገር የማያይ፣ አንዳንድ ሰዎች አንዳንድን አይነ ስውሮች እንዲህ እንዲህ አድርገው ነው የሚያዩዋቸው አይደል? ጴጥሮስ ግን ሲናገር የጴጥሮስ እውር አባባል ያስደነግጣል። የቅርቡን ያያል። እውር ነው ይልና የቅርቡን ያያል። ወገኖች፣ የሩቁን የማያይ እውር ነው። እና አብርሃም የሩቁን አዩ። ሙሴ ብድራቱን ትኩር ብሎ እኛ አዲስ ኪዳን ቁጭ ብለን ያላየነውን ኢየሱስ ስለ ክርስቶስ ኢየሱስ መነቀፍ ሙሴ ከዘጸአት ሆኖ አየው። ማነው ዕውር ከባሪያዬስ በቀር ማነው ዕውር? ዓይኖቻችንን እግዚአብሔር ይክፈት። ማየት ማለት አርቆ ማየት ነው። ብድራትን መመልከት፣ ሩቅ መመልከት ነው። ቅርብ ያለውን ካየን መደባደብ፣ የሚያጣላን የሚያባላን እሱ ነው። ራስ ወዳድነት ቤተክርስቲያን ገብቷል። ይውጣ። አሜን። ይውጣ። ምን ያደርግልናል? በፍቅሬ ኑሩ ያለን እንጂ በጦርነት ኑሩ ያለን ጌታ አንከተልም። አናምንም እኛ በሱ። ፍቅር ነው፣ እግዚአብሔር ፍቅር ነው የሚል ወንጌል ሰምተን የመጣ ነው። ትናንትና ጠዋት ነው ከአዲስ አበባ የገባሁት እና አዲስ አበባ ነበርኩኝ እና እዛ አንድ ሱቅ ቁጭ ብዬ ቡና ጠጣ እስቲ የምጠብቀው ሰው እስኪመጣ ቡና ጠጣ፣ ቡና ይምጣልህ ከጎረቤት አለችኝ። እዛ የምትሸጥ ልጅ ነች። እና እሺ በሉ እኔም ልጋብዛችሁ እናንተም ጠጡ ስል አይ እኔ ጾመኛ ነኝ አለች። የሙስሊም ጾም ነበረ። ሙስሊም ነች እንዳየኋት ተሸፋፍናለች። እና የዛ ዕለት ጥሩ ነገር ስላልሰማሁ አዘንኩና ቅድም እያጫወትኩት ነበር። አንድ ነገር አልኳት። እኔ የምልሽ አልኳት፣ እናንተም አላህ የሚባል የለም፣ ክርስቲያኑ እግዚአብሔር የሚባል የለም በሉና ተለማመዱ። አለ እያላችሁ አትናቁት። እየጾማችሁ አለህ እያላችሁት at least ስንንቀው የለም ብለን ብንጀምር ጥሩ ነው አልኳት። እስቲ ድገመው አለች። ደገምኩላት። አይ ይቺ ነገር ጋዜጣ ላይ መውጣት አለባት። አለ ብለን የምናመልከውን ጌታ ካወቅን አባት ከሆንኩ አለ ብለን የምንዘምርለት ከሆነ ያለንን እናድርግ። ባለቤቱን ካልናቁ አጥሩን አይነቀንቁ ይላል የኛ ሰው ሲተርት። ሰው እንዴት እንገላለን? ሰው እንዴት እንጠላለን? መጥላት ነፍሰ ገዳይነት ነው እያለ እግዚአብሔርን ካልናቅን እንዴት ወንድም እንጠላለን? ሌላው ሁለተኛው ንቀት ደግሞ መልሰን ደግሞ እንዘምራለን። እግዚአብሔር ያያል። ስለዚህ እንደተወደዱ ልጆች ኑሩ ነው የሚለን መጽሐፍ ቅዱስ። መስቀሉን እያየን እየተዋደድን እንኑር፣ አንጣላ። የሚዘመረው መዝሙር የሚወጣው ሲዲ እኛ ሲዲ እኔም ሰራው አሁን ሄድኩና ወደፊት ይመጣል። ይሄኛው ግን እንደተነጋገርነው ከሆነ ለእግዚአብሔር ቤት ስራ የሚውል ነው። ቅድም ስንዘምር አልነበረ? ጌታን የሚከልል አይደለም። ጌታን ወደኋላ የሚያደርግ አይደለም። ይሄኛው ጌታ የሚታይበት ነው። እንዴት መኖርን ወንጌል የሚሰበክበት ነው። ለእግዚአብሔር ቤት መስሪያ የሚሆን ነው። እንዲህ ብንደጋገፍ ይሻላል። ያለንን አውጥተን በቃ ብንረዳዳ ይሻላል። የሚፈርስ ነገር ከምንሰራ። እኔ እዚህ ሀገር የመጣው ጊዜ ሰዎች ትልልቅ ሰዎች ነበሩና በጣም ይመክሩኝ ነበር። ከምመከራቸው ብዙ ሰዎች ከመከሩኝ ምክር ውስጥ ሁልጊዜ ተደጋጋሚ ምክር፣ እርግጠኛ ነኝ ብዙዎቻችሁ ተመክራችሁታል። እንግዲህ ብልጥ ሁን ተባላችሁ፣ እንደምንም ጨክነህ እዚህ ስራና አገር ቤት አልተባለም። እሱ ብልጥ ነው። እዚህ እየሰራ አገር ቤት ፎቅ የሚሰራ ምንድን ነው? ብልጥ ነው። ጌታ ግን እዚህ እየኖርክ ላይ ቤትህን ስራ። በጌታ ዘንድ ብልጥ ብልጥ እንሁን፣ ጌታ ብልጥ ሁኑ ይለናል። ቤታችንን በሰማይ እንስራ። ለዚህ እኮ ነው እዚሁ ስለጨረስን ነው። አሁን አሁን ላይ እሰይ በሰማይ ቤት አለኝ እሰይ የሚል መዝሙር ቀርቷል፣ አልቋል። ብዙ ሰው እንደሌለ አስቧል መሰለኝ። አይወራም። ስለ ኢየሱስ መምጣት አይወራም፣ አይዘመርም። ስለ መሄዳችን አይነገርም። የተሰሎንቄ ሰዎችን ጳውሎስ 3 ሳምንት በእነሱ ዘንድ ተቀምጦ ዕቃ መሸጥ ጀመሩ። እንደገና ማረጋጋት ይጀምራል ጳውሎስ። ቆዩ፣ ገና ነው። አይ አሁን የሚሸጥበት ጊዜ አይደለም። እኛ ባለቀ ሰዓት ደግሞ ቤት የሚያስገዛ ዕቃ የሚያስገዛ ስብከት እንሰብካለን። ሽጡ እያልኩ አይደለም፣ ግን እንደሚሄድ ሰው እንኑር። ይሄ ሁሉ ጊዜ መልእክቴ፣ እንደሚሄድ ሰው እንኑር። ሞኝ ነው እንደሚሄድ ሰው የሚሞተው። እንደሚኖር ሰው የሚሞት ሰው ሞኝ ነው። እንደሚሄድ ሰው የሚኖር ሰው ብልጥ ነው። ብልጦች እንሁን፣ ብልሆች እንሁን። ጌታ ኢየሱስ ይመጣል፣ እንሄዳለን። እስከዛ ግን ቤቱን እንስራ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሮች ብፁዓን ናቸው ይላል። በእውነት ነው የምላችሁ፣ በጣም ይገርመኛል። አንዳንድ ጊዜ ይሄ ነገር ብዬ አነባለሁ። ሲጣሉ የሚያገኛቸው ነው የሚለው። በፍቅሬ ኑሩ፣ በፍቅሬ ትታወቃላችሁ፣ በፍቅራችሁ ያውቋችኋል። ጦርነት ለእኛ ምንም አይሰራም። አገር ቤት ሰላም እንዲሆን ቤቱ ሰላም መሆን አለበት። ከዚህ ነው የሚወጣው። የዚህ እንትናችን እኮ እዛ በቅሎ እኮ ነው የምንጫረሰው። እግዚአብሔር ሰላም ያድርግልን ስንል እኛ እዚህ ሰላም እንሆን፣ ሰላምን እንናገር፣ ራሳችንን መውደድ እናቁም፣ ሌሎችን እንውደድ። ለራሳችን ብቻ ሳይሆን ለሌሎች እንኑር።
አይመችም? አዎ፣ ለሌሎች እናውራ፣ እግዚአብሔር ይርዳን። ለሌላው ስለምንኖር መጽሐፍ ቅዱስ ይናገራል። ግን መጽሐፍ ቅዱሳችንን ዝም ብለን እስቲ እናንብበው። ሁለተኛው ቆሮንቶስ ምዕራፍ 5 ላይ አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ፣ በሕይወት ያሉት ወደፊት ለሞተላቸው እንጂ ለራሳቸው እንዳይኖሩ እሱ ሞተ። ኢየሱስ ለምን ሞተ? ለእሱ እንድንኖር። ይሄ ሁልጊዜ በልባችን ላይ ይኖር። አሜን። ይሄ ይሙላው፣ ውስጣችንን የእግዚአብሔር ሰላም ይሙላው። ሰላም እንባባል። እግዚአብሔር ሰላምታ ቀረ። ትናንትና እንዳልኳችሁ ገና ኤርፖርት ስንገባ፣ ልክ ስንገባ በዲሲ ኤርፖርት ታውቃላችሁ ብዙ አበሻ ከውስጥ ጀምሮ እስከ ውጭ ድረስ እኔ እንዲህ እያልኩ አንድ ሰው እንዲህ ሳይለኝ መጣ። እንዴት ይገርማል! አይ ነው ግን ምናልባት church ሄዱ ይሆናል። አይ ነው ሰላምታ ቀርቷል። ተጀመረ አልኳት ባለቤት ያደረገ at least እዛ እንዲህ ስንል እንዲህ ነው ካላላችሁ አይሏችሁ። እግዚአብሔር ይርዳን። አሜን። ሰላም እንባባል። ግድ የላችሁ ወንድሜ እንደምን ነህ እንበል። እህቴ እንደምን ነሽ አልኳት አንድ ጊዜ ብዬ የማላውቀው የሆነ ኤርፖርት ውስጥ እህቴ እንደምን ነሽ አልኳት። አንዷን ሴትዮ እንደዚህ በእጄ ሁለት ውሃ ይዣለሁ። Break እየወጣሁ ነበር፣ ኤርፖርት ነበር የምሰራው። ከዛ እህቴ እንደምን ዋልሽ ስላት ወይ እንደምን ዋልክ ወንድሜ፣ እዚህ እኮ ሰላምታ የለም ብዬ ውሃዋን አንዷን ሁሉ ፈልጌ ተሳቅቄ ነው አለች። እንዴት እንደደነገጥኩ! ምንድን ነው የምንማረው? ቤተ ክርስቲያን ይሳካልሃል። ምኑ ነው የሚሳካው? ትጥፈዋለህ። ምኑን እንመካከር እንጂ በእውነት በቀረርቶ የሚኖር ክርስትና የለም። ክርስቶስ ያለው እኔ ሕይወት፣ እውነት፣ መንገድ ነኝ፣ ከኔ በቀር ወደ ስኬት አላለም፣ ወደ አብ ነው ያለው። ኢየሱስ ወደ ስኬት መሄጃ አይደለም፣ ወደ አብ መሄጃ ነው። ያንን ነው ኢየሱስ የተናገረው። ላላመኑ ሰዎች የሚናገር አይደለም። ተሳክቶልን ኢየሱስ ከሌለ ምን ዋጋ አለው? አንተ ሰነፍ ተባለ። ይህን ብዬ ልጨርስ። ሉቃስ ምዕራፍ 12 ላይ ስለ አንድ ባለጠጋ ኢየሱስ ነገራቸው። ይህን ሰውዬ ሁሌ ስናገር በሕይወት የሚመጣ አንድ ሀሳብ አለ። እኛ በተለይ እኔ አሁን አንዳንድ ጊዜ አንዳንድ ነገር ለሰው ለማድረግ አስባለሁ እና ተኝቼ እንዲሁ ከየት ላምጣ ይህን ነገር ከየት አምጥቼ ነው የማደርገው? እንደዛ ብላችሁ አስባችሁ አታውቁም? የምታደርጉት ነገር ኖሮ አቅም የሌለ ከየት ላምጣ? የዚህ ሰውዬ ጭንቀት ግን የተራ ነው። ምን ውስጥ ላስቀምጥ? ጎተራውን አፍርሼ እኔና እሱን እያስተያዩ አንዳንዴ ቁጭ ብዬ እስቃለሁ። ወይ ልዩነት! ሰርቆ አይደለም፣ ጉቦ ተቀብሎ አይደለም፣ እርሻው ፍሬያማ ሆነችለት ነው ያለው ኢየሱስ ሲናገር። ሰርቶ ነው። ጎተራዬን አፍርሼ ከዛ በኋላ ነፍሴ ሆይ ደስ ይበልሽ ለብዙ ዘመን ሰርቶ ፍሬያማ የሆነለት ባለእርሻ እግዚአብሔር መጣና አንተ ሰነፍ። ከዛ በኋላ ኢየሱስ እንዲህ አለ፣ የሰው ሕይወቱ በገንዘቡ ብዛት አይደለም፣ ከመጎምጀት ተጠበቁ። አይደለም ዛሬ ነፍስህ ትፈለጋለች፣ ማስቀመጫ ያጣህላት፣ ሌላ ጎተራ የሰራህላት ቁጭ ብለህ አፍርሰህ ብዙ ዘመን ያልካት ነፍስህ ዛሬ ትሄዳለች። ይህ ሁሉ የሰበሰብከው ለማን ይሆናል? አይደል? የብዙ ሰዎች ሀብት እኮ፣ የብዙ ሰዎች ያከማቹት እኮ ቤተሰብ ከቤተሰብ እያጋጨ ይኖራል። እነሱ ሄደው ፍርድ ቤት ለፍርድ ቤት ያንከራትታል። ቀሪ ንብረት። ጌታ ከዚህ ያለ ጎበዝ እንሁን። ኢየሱስ የነካው ሰው ያንን ቃሬዛ አስቆመና አንተ ጎበዝ፣ የሞተው ሰው ጌታ ሲነካን ጎበዞች ነን። እሱ ሲያስቆመን ጎበዞች ነን። በራሳችን ስንሮጥ ግን ሰነፍ ባለን የምንኖር ሲመስለን ስንፍና ነው። እንዋደድ፣ ግድ የላችሁ።
ኢየሱስ ያስተማረን ፍቅር ነው። ወንጌል ያስተማረው ፍቅር ነው። እንዋደድ፣ አንጣላ። ሰው በክርስቶስ አንድ የሆነ ሰው እንዴት በፖለቲካ ሁለት ይሆናል? የሚቀድመው ይሄ ነው። እዛ እነ ጠቅላይ ሚኒስትር እንትናን አናገኛቸውም። እዛ የምናገኘው እዚህ የምናመልከው ጌታ። አንለያይ፣ በሚያልፍ ነገር አንለያይ፣ አንድ እንሆን። ይሄ ከኢየሱስ የሚለየኝ ከሆነ ፖለቲካው ከኢየሱስ የሚለየኝ ከሆነ ይቅርብኝ፣ ግድ የለም ልጎዳ። ስለ ኢየሱስ ሁሉም ተው አይደል የተባለው? አሁን ተው፣ ጸብን እንተው፣ ማጣላትን እንተው፣ ፍቅርን እንስበክ። ይውጣ ይሰራ፣ የሞተው ፍቅር ይነሳ። አንጣላ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ይላል። ዳግም ተወልደናል። ዳግም ተወልደናል ካልን የማይጠፋ ዘር እኛ ውስጥ አለ። በእሱ እንያያዝ፣ እንዋደድ። ዓይናችን መስቀሉ ላይ ይሁን። ያንን ጌታ እንየው፣ ያንን ጌታ እያየን እንሩጥ። ዕብራውያን ምዕራፍ 12 ይህንን ነው የሚል፣ የእምነታችንን ራስና ፈጻሚ የሆነውን ክርስቶስን ተመልክተን ከፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ ይላል፣ እኛ ምንናቅ። እኔ የኢየሱስ መንገድ ካልሄድ ብሎ እንዴት ይሰራል? እግዚአብሔር ይርዳን። እስቲ እንነሳና ትንሽ እንጸልይ።